የኢትዮጵያ ሕዝብ ግን ከበቂ በላይ የሆነ እምቢ ለማለት የሚያበቃ በቂ ምክንያት፣ እንደውም እንዳሁን እንዳለንበት ዘመን ለአመፅ፣ ለቅሬታን በእምቢተኝነት ለማሰማት፣ ህዝባዊ እምቢተኝነት ማለት የ civil disobedience በጣም ሰላማዊ ነው። ነገር ግን ለመንግስት አልታዘዝም፣ ከህግ አግባብ የተጫኑብኝን ግብሮች አልከፍልም፣ በዚህ መንገድ የተጠየኳቸውን ክፍያዎች አልከፍልም፣ እንደዚህ እንደዚህ የተደረጉብኝን አላረግም እያሉ ልክ አሁን ዶክተሮቹ ይዘውት የነበረው የ strike የህዝባዊ እምቢተኝነት አንድ ምልክት ነው። ግን የተወሰነች የማህበረሰብ ክፍል ናቸው ያንን ንቅናቄ ያደረጉት። ያ ንቅናቄ በሌሎች በተመሳሳይ በደል ውስጥ ያሉ መምህራን፣ ሌሎች የተለያዩ ሙያ ላይ ያሉ አካላት አጅበዋቸው ቢሆን ኖሮ እየጎለበተ ይመጣል። የዚህ ያለፈው የመጨረሻው እምቢተኝነት አክቲቪስቶች መሩት። የህወሓትን መቀሌ መግባት እንደ ትልቅ ግብ ተቆጠረና መልሶ ወደ አምባገነናዊ አዙሪት ውስጥ የማይከት ስርዓት መምጣቱን ማረጋገጥ ሳይቻል አንዳንዶቹም አክቲቪስት መሪዎች ራሳቸውም አምባገነን ሆኑ። በአጭር ጊዜ ውስጥ የአምባገነንነት ባህሪ ታየባቸው። ወደ መንግስታዊ የተደላደለ የለውጥ ቅርጽ መምጣት አልቻለም እና አሁንም ቢሆን ከአመፅ በፊት ያሉ አማራጮች እነዛን ኢፍትሃዊ የሆኑ ህጎች በህግ ስርዓት በፍትህ ስርዓቱ ተገዳድረህ እንዲሻሩ ማድረግ ትችላለህ። የፍትህ ስርዓቱ ጭምር ግን የአገዛዝ ስርዓቱ የማፈኛ መሳሪያ ሲሆን ግን የተተወልህ ሌላ መንገድ ስለሌለ ያለው ብቸኛ ምርጫ revolt ማድረግ ነው። በነዛ ህጎች ላይ ማመፅ ነው ያለ ምርጫ። ወደ ፍትህ ልትሄድባቸው አትችልም። የፍትህ ስርዓቱን መሳሪያ ስለሚያደርገው የአምባገነን ስርዓት። ስለዚህ ያለህ አማራጭ እነዚህን ህጎች አልተገብርም፣ አልቀበልም፣ ኢፍትሃዊ የሆኑ የመንግስት ውሳኔዎችን አልቀበልም ብሎ መንቀሳቀስ ማለት ነው። ትልቁ ችግር የኢትዮጵያ ውስጥ ያው የፖለቲካ ፓርቲዎች አድፍጠው ምርጫ ስትመጣ ነው ለህልውናቸው ብቅ የሚሉት። በምርጫው ምንም ባናገኝም እንኳን ምርጫ መወዳደር ሆን ተብሎ በኢትዮጵያ ህግም ሁለት ጊዜ ምርጫ ካለፈ ስለምትሰረዝ ኦፌኮ እንኳን ትላንት ይሁን ከትላንት ወዲያ በሰጠው መግለጫ በምርጫው ሂደት ላይ አያምንበትም፣ ምህዳሩ ተከፍቷል ብሎ አያምንም። ነገር ግን ያለፈው ምርጫ skip ስላደረገ፣ boycott ስላደረገ የአሁኑን ባደርግ ልሰረዝ ስለምችል እሳተፋለሁ ብሎ መግለጫ ሰጥቷል። ስለዚህ የህዝብ ጥያቄ መመለስ አለመመለስ የፖለቲካ ፓርቲዎቹ ትግል ሁል ጊዜ መሪ ይፈልጋል። ህዝብ ዝም ብሎ ግር ብሎ ተነስቶ መዳረሻው ወዳልታወቀ አቅጣጫ በቃ መንግስትን ልቃወም ብሎ ተነስቶ ሊጎርፍ አይችልም። ወደ በታሪክም በየሀገሩም የተፈጸሙ የህዝባዊ እምቢተኝነቶች ሁሌ መሪ አላቸው። የታወቀ ሞዴል የሚሆን ህዝቡ የሚያምነው ንቅናቄ ሆኖ የሚቀጥለው መሪ ሲኖረው ነው። ያለ መሪ ትግል ሊካሄድ አይችልም። መሪ ሊሆኑ የሚችሉት ደግሞ ቅድም እንዳልኩ በጎበዝ አለቃ የሚመራ ህዝባዊ ንቅናቄ መዳረሻው ሩቅ አይደለም። ምክንያቱም በየመንደሩ የሚመጣው የጎበዝ አለቃ የራሱ ህልም አለው፣ የራሱ እይታ አለው፣ የራሱ ambition አለው። በሱ እይታ ልክ ነው አመፁን ራሱ drive የሚያደርገው። ወይ ወደ ብሔር ብሶት ይወስደዋል፣ ወይ ወደ ሃይማኖት ብሶት ይወስደውና እንደውም በማህበረሰቡ መካከል አንደኛው ንቅናቄ ሌላኛውን እንዲፈራ ሁሉ ምክንያት ሊሆን ይችላል። ግን እነዚህ ሁሉንም የማህበረሰብ ክፍል ሊያቅፉ ይችላሉ የሚባሉ የአደረጃጀት ማዕቀፎች እነሱ መንቃት ከጀመሩ ግን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ አቶ ያሬድ ኃይለማርያም ብዙዎች ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። የቀድሞ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር እንዲሁም የሰብአዊ መብት ተሟጋች ነው። እንግዲህ አቶ ያሬድ ከምርጫ 97 በፊትም ቀደም ባሉት ዓመታት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መርማሪ በመሆን እንግዲህ በመላው ሀገሪቱ የተለያዩ አካባቢዎች በመጓዝ የደረሱ የሰብአዊ መብት ጥሰቶችን በከፍተኛ ደረጃ ከሚያጋልጡ ተሟጋቾች መካከል ነበር። እንግዲህ በምርጫ 97ን ተከትሎ ከሀገር ከወጣ በኋላም አንዱ ተሳዳጅ ነበር። ከዛ በኋላ እንግዲህ በተለያዩ መድረኮች የኢትዮጵያ ሰብአዊ መብት ጥሰትን በማጋለጥ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። በተለይም አብይ አህመድ ወደ ስልጣን ከመምጣቱ በፊት በአውሮፓ ህብረት ከነ የምክር ቤት የአውሮፓ ህብረት የምክር ቤት አባል ከሆኑት አና ጎሜዝ እና ከሌሎችም ጋር እንዲሁም ከተለያዩ ዓለም አቀፍ የሰብአዊ መብት ተሟጋቾች ጋር በመስራት ትልቅ አስተዋጽኦ ለኢትዮጵያ ሕዝብ ድምጽ ሲሆን ቆይቷል። በአሁኑ ወቅት ያለውን ሁኔታ በተመለከተ በቅርቡ እንግዲህ በአገዛዙ ጫና በኃላፊነት ያገለግልበት ከነበረው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተርነት በራሱ ፈቃድ መልቀቁንና ይህንኑ በአደባባይ ማሳወቁን መዘገባችን ይታወሳል። ዛሬም ከአቶ ያሬድ ኃይለማርያም ጋር ባሉ ወቅታዊ ጉዳዮች እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልኝ ያሬድ። እንግዲህ እንኳን በደህና መጣህ፣ በድጋሚ እንኳን ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንደምን አለህ? እኔም በድጋሚ ስለጋበዝከኝ ስለተገናኘን ደስ ብሎኛል። የህብር ሬዲዮ አድማጮችንም የከበረ ሰላምታ አቀርባለሁ።
ከልብ አመሰግናለሁ ያሬድ። እንግዲህ በተለይ አሁን ያለውን ወቅታዊ ሁኔታ በተለይ ማህበራዊ ሚዲያውን አሁን የተቆጣጠረው ህግና ህጋዊነት ምንድን ነው? ማን ነው በህግ የሚጠየቀው? ማን ነው በህግ የማይጠየቀው? በአደባባይ በአገሪቱ ፍርድ ቤት በተባለው መድረክ ላይ ጭምር በህግ ይፈለጋሉ የተባሉ ግለሰቦች ፖሊስ አይቶ እንዳላይ የሚሆንበት የለም አጥቻቸዋለሁ ብለው መድረክ ላይ ሚሊኒየም አዳራሽ ግማሹ ጠቅላይ ሚኒስትር አብይ አህመድ በጠራው ስብሰባ ላይ ጭምር እነ ስዩም ተሾመ አይነት እስከ መገኘት የደረሱበትና ዛሬም በቅርቡ በማህበራዊ ሚዲያ እንዲሁ ጢቅ የሚል ብሔርን፣ ሃይማኖትን፣ ግለሰቦችን በማንነታቸው የሚያዋርድ ግለሰብም ሰሞኑን የሚያደርገውን እንቅስቃሴ ተከትሎ የህግ የበላይነት የሚባለው ትርጉም ሰው በአግባቡ ተገንዝቧል ወይ? አሁን ባለው ሁኔታ ውስጥ ህግ ሙሉ ለሙሉ የተደፈጠጠበትን ነገሮች ማሳያ አይደሉም ወይ? እነዚህን ጉዳዮች እንዴት ነው የምታያቸው? ምናልባት ወደ ሌሎቹ ከማለፋችን በፊት እንደው እንደ መነሻ ብናነሳቸው።
እሺ፣ አመሰግናለሁ ሀብታሙ። ጥሩ ጥያቄ ነው ያነሳው። እንዲህ ያሉ የመረን የለቀቁ ማህበረሰብን ማጠልሸት የሚሳደቡ ሰዎች ከተራ የዚህ የቲክቶክ እና የ social media አክቲቪስትነት አንስቶ በከፍተኛ የመንግስት ስልጣን ቦታ ላይ ያሉ ሰዎች ጭምር በስድብ ገነው የወጡበት እና መሰዳደብ የአንድ ማህበረሰብ ማንቋሸሽ፣ ማዋረድ የተለመዱ ተግባሮች እየሆኑ መጥተዋል። ብዙ ጊዜ የአገዛዝ ስርዓቱ ባለስልጣናት ሲሆን ወይ እነሱ እኛን ይመለከተናል የሚሉት አካል ሲሆን ተሰድቦ የሚያገኙት ተሯሩጠው ሰዎችን የገቡበት ገብተው አሳደው የባለስልጣናት የጸጥታ አካላት ሰዎችን ሲያስሩ ታገኛለህ። አንዳንድ ጊዜ ምንም እንደው በጣም በጥንቃቄ እንኳን መንግስት ላይ ትችት የሰነዘሩ ሰዎች ካሉበት ቦታ ተሳደው ይያዛሉ። አንዳንዴ ደግሞ በአደባባይ እንደዚህ አሁን ይሄ በ social media ሰሞኑን ሲሳደብ የነበረ ሰው አዲስ አበባ ውስጥ ከአንድ ወጣት ጋር ተጣልቶ ግን ህዝብን የሚሳደበው ሰው የመጀመሪያው ጊዜ አይደለም። ከዚህ በፊትም record የተደረጉበት ማህበረሰቦችን በስም እየጠራ ብሔሮችን በስም እየጠራ የዚህ አካባቢ ሰዎች እያለ ሲያነውር፣ ሲያቆሽሽ፣ በጣም ጸያፍ ነገር ሲናገር ተደጋግሞ ተስተውሏል። ልክ እንደሱም ሌሎችም በስልጣን ላይ ያሉ ሰዎች እንደዚሁ የአዲስ አበባን ህዝብ ተነስተው የአንድን የአካባቢ ህዝብ፣ የትግራይን ህዝብ ወይ የአማራን ህዝብ፣ የኦሮሞን ህዝብ እንደዚህ የሚሳደቡ ማዕት ሰዎች አሉ እና መንግስት ጋር የተጠጉ ሰዎች ከሆኑ አይነኩም፣ ከለላ አላቸው። ከዛም አልፎ በፍርድ ቤት ጭምር እነዛ ሰዎች ዳኞች ስራችንን እንለቃለን እስኪሉ ድረስ የሚታወቁ ሰዎች ለምሳሌ በዚህ በ social media የሚታወቀው ስዩም ተሾመ ዳኞች ተይዞ እንዲቀርብ ደጋግሞ ጥያቄ ሲያቀርቡ ፖሊስ ያለበትን አላቅም የሚል የስላቅ የሚመስል መልስ ሰጥተዋል። ልክ እንደዚህ ሌሎች ክስተቶችንም ማንሳት እንችላለን። ይሄ ግን በጠቅላላ የሚያሳይህ ነገር ምንድን ነው? አንደኛ እንደ መንግስት behave የሚያደርግ የመንግስትነት ባህሪ ያለው አካል ስልጣን ላይ አለመኖሩን፣ ለህግ የበላይነት ምንም ግድ የሌላቸው የጥላቻ እና የሐሰት መረጃን የሚቆጣጠር ህግ አለ። እሱ ግን እየተመረጠ የግለሰቦችን ማጥቂያ ነው እንጂ በትክክል የህግ የበላይነትን በሀገሪቷ ውስጥ ማስፈኛ አይደለም። ሌሎችም ህጎች እንደዚሁ። ስለዚህ መረን የለቀቀ ስርዓት አልበኝነት ያው በሀገሪቷ ውስጥ እንዳለ ማሳያ ከሆኑት እጅግ በጣም በርካታ ነገሮች አንዱ ነው። ይሄ ግን ከዚህ የከፋም ይሄ ስድብ ነው። ሰው ገለው ለብዙ ሰዎች መሞት ምክንያት የሆኑ ሰዎች ሁሉ የመንግስት ሰዎች ሳይነኩ፣ ሳይታሰሩ፣ ሳይመረመሩ በነፃነት አንዳንዶቹም እየተሾሙ እንደልባቸው የሚንጎማለሉበት ሀገር ነው። ስለዚህ ያው የለየለት የስርዓት አልበኝነት ማሳያ ከሆኑ ነገሮች ውስጥ አንዱ ነው ይሄ።
ከልብ አመሰግናለሁ አቶ ያሬድ። እንደው በተለይ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው ቀደም ሲል ዶክተር ዳንኤል በቀለ ወደ ኃላፊነት ከመጣ በኋላ ብዙዎች ተስፋ አድርገውበት የነበረው ተቋም የሚታወቅ ነው። እንግዲህ ኢህአዴግ በህወሓት የበላይነት የነበረው እስከ አብይ አህመድ ስልጣን መውጣት ድረስ ለዚህ ኮሚሽን ትኩረት የሰጠ ሰው አልነበረም። ምክንያቱም ግልጽ የሆነ የስርዓቱ አገልጋይ ስለነበር ብዙ ሰው ከሱም ሆነ እንባ ጠባቂ ከሚባለው ብዙ የሚጠብቀው ነገር አልነበረም እና ከዛ በኋላ ግን በተለይ እንደ ዶክተር ዳንኤል በቀለ ያሉ ኃላፊዎች ወደዛ ቦታ መምጣት በሀገሪቱ የሰብአዊ መብት ጥበቃ ላይ እንደው ትልቅ አስተዋጽኦ ይኖረዋል የሚል ነገር ነበር። በተወሰነ ደረጃም እንደው በተሟላ ደረጃ ኮሚሽኑ ተንቀሳቅሷል ባይባልም ብርሃን የሚመስሉ ነገሮች ለማየት ሞክረናል። ብርሃን ያልኩት እንግዲህ ቢያንስ የሚገደሉ፣ የሚታሰሩ፣ የሚታፈኑ ሰዎችን በተመለከተ በጦር ወንጀል የሚያስጠይቁ፣ በከፍተኛ ሰብአዊ መብት ጥሰት የሚያስጠይቁ ጉዳዮችን ጦርነቱንም ከጦርነቱንም ባሻገር ያሉትን ኮሚሽኑ በማጋለጥ በአገዛዙ ይደርስባቸው የነበሩ ጫናዎችን ያው በይፋ የተገለጸም ባይሆን በውስጥ የነበሩ ሁኔታዎችን የምንከታተላቸው ነገሮች አሉ። ዶክተር ዳንኤል ከለቀቁ በኋላ ወይም ከለቀቀ በኋላ ደግሞ ሌሎችም የኮሚሽኑ ኃላፊዎች ከስራ ለቀዋል። አሁን ኮሚሽኑን በኃላፊነት የሚመራው አቶ መለስ በነበረ ጊዜ እንግዲህ በጠቅላይ ሚኒስትር ጽህፈት ቤት በከፍተኛ ደረጃ ኃላፊነት ላይ የነበረው የቀድሞ ኢህአዴግ ባለስልጣን ብርሃኑ አዴሎ የግብረሰናይ ድርጅቶች ወይም የመያዶች የሲቪል ድርጅቶች ማሻሻያ ህግ ጥሩ እንዲሆን የበኩላችንን አስተዋጽኦ እናደርጋለን ብሏል። በሌላ በኩል አንተን የመሰሉ ሰብአዊ መብት ተሟጋቾች ደግሞ እንደውም ማሻሻያው የበለጠ አፈና የሚያደርግ መሆኑን ገልጻችኋልና አጠቃላይ እንግዲህ ኮሚሽነሩ የተባለው በዓለም አቀፍ ተቋማት ጭምር የተረጋገጠውን የድሮን ጥቃት አማራ ክልል የለም እስከ ማለት የደረሰበት ሂደት አለና ከዚህ ኮሚሽን ከዚህ በላይ ከዚህ በኋላ መጠበቅ ይቻላል ወይ? ሪፖርቱና አስተያየቱንስ እንዴት ተከታተልከው?
እንግዲህ ያው ከብዙ በጣም ሰፊ ጥያቄ ነው ያነሳኸው። የኮሚሽነሩ አሿሿም አላማው ምን እንደሆነ በመንግስት በኩል ግልጽ ይመስለኛል። ምክንያቱም ኮሚሽነሩ የሰብአዊ መብት ስራ አበርክቷቸው በሰብአዊ መብት ጉዳይ ላይ ያላቸው የትምህርት ዝግጁነት እና ልምድ መነሻ ተደርጎ አይደለም። የተሻሉ በሰብአዊ መብት ጉዳይ ላይ ጥሩ ስራ ሲሰሩ ስለቆዩ ተብለው አይደለም እኚህ ሰውዬ የተሾሙት። እኚህ ሰው የፖለቲካ background ነው ያላቸው። ከዛ በኋላ በህግ ትምህርትም ስላላቸው ጥብቅና ላይ የሰሩ ሰው ናቸው እና አይ እንደው ሰው ስለጠፋ ነው በሰብአዊ ተፎካካሪ ሰው ጠፍቶ ነው እንዳይባል ደግሞ ከኚህ ኮሚሽነር ጋር መጨረሻ ላይ ለውድድር የቀረቡት አሁን መጨረሻ ሰሞኑን ከለቀቁት ኮሚሽነር ምክትል ኮሚሽነር ወይዘሮ ራኬብ ናቸው። ወይዘሮ ራኬብ ደግሞ ኮሚሽኑን ከዶክተር ዳንኤል ጋር እዚህ ደረጃ ላይ ካደረሱ ጥቂት ሰዎች አንዳቸው፣ በትምህርት ዝግጅታቸውም በሰብአዊ መብት ላይ ባላቸውም ስራ የተቋሙን ባህሪ በመረዳት ትልቅ ተመክሮ ያላቸው ሰው ናቸው። ስለዚህ ሁለቱን ሰዎች በኮሚሽነርነት position ብታወዳድር በምንም መንገድ profile ኣቸው የሚቀራረብ አይደለም። ስለዚህ እኚህ ሰው ግን ለፖለቲካ loyalty ለምናልባትም ከአገዛዝ ስርዓቱ ጋር ካላቸውም ቅርበት አንጻር ሆን ተብለው የተመረጡ ሰው እንደሆኑ ነው እኔ የሚገባኝ። ከመጀመሪያውም ከተመረጡ ጊዜ በኋላ ያለኝን reservation በደንብ በጽሁፍም በየ interview ም ገልጫለሁ። አሁን መጨረሻ ላይ አንድ ሪፖርት አውጥተዋል። ያ ሪፖርት የአመት ሪፖርት ነው። እሳቸው ከገቡ አንድ 5 ወር እንደዚህ 6 ወር ቢሆናቸው ነው። ስለዚህ የጠቅላላ እሳቸው ከመግባታቸውም በፊት የተሰነዱ መረጃዎች እና ሪፖርቶች ስላሉ አንድ፣ ሁለተኛ ደግሞ ኮሚሽኑ በየዓመቱ ሪፖርት ስለሚያወጣ ከዛሬው ዓመት ሪፖርት በአንድ ጊዜ መሬት ዘጭ ብሎ ምንም ባዶ ሪፖርት ሊያወጣ አይችልም። ስለዚህ ቢያንስ በዚህ ዓመት የእሳቸውን ቅቡልነትንም ለማሳየት ያው በአንጻራዊነት ደህና ዝርዝር ነገሮች ያሉት፣ በየክልሉ ያሉትን ችግሮች በጥልቀትና በዝርዝር ባይሆንም በጥቅል የሚያሳይ ሰፋ ያለ ሪፖርት ወጥቷል። ወደፊት ግን ይሄ ኮሚሽን በዚህ ሁኔታ ይቀጥላሉ የሚለው አይመስለኝም። የኮሚሽነር ለውጡም የተደረገበትና አሿሿሙም መንግስት በሰብአዊ መብት ረገድ ግልጽ የሆነ ለውጥ፣ የፖለቲካ ለውጥ አድርጓል። ቅድም አንተ እንዳልከው የዛሬ 6-7 ዓመት እነ ዶክተር ዳንኤል ኮሚሽኑን ሲይዙ፣ እነ ወይዘሪት ብርቱካን ምርጫ ቦርድን ሲይዙ፣ እነ ወይዘሪት መዓዛ የጠቅላይ ፍርድ ቤትን ሲይዙ፣ ሌሎችም መንግስት ለሰብአዊ መብትና ለሕግ የበላይነት ያለውን ለዴሞክራሲያዊ ስርዓት መገንባት ያለኝን ፍላጎት ማሳያ ነው ብሎ የተጠቀመበት አጋጣሚ ነው። አሁን ግን ደግሞ ለዛ ነገር ግድ የማይለውና የህልውና የስልጣንን ማቆያ አጣብቂኝ ውስጥ የሚከቱ ሁኔታዎች ስለመጡ አሁን በሁሉም ተቋሞች ላይ ለውጥ ተደርጓል። ለውጥ ብቻ በተቋሞቹ ላይ ብቻ አይደለም፣ የህግ ለውጥም ነው። እነዚህም ተቋማቶች ፈቃጅ ሁኔታ የፈጠሩላቸው፣ ምህዳሮቻቸውን ያሰፉላቸው፣ በጣም መንግስት ሲመጣ አካባቢ የተወደሰበት የህግ ማዕቀፎች ወደ አፈና መሳሪያነት እንደገና እንዲውሉ እየተደረገ ነው። የሚዲያ ህጉ ተቀይሯል። የምርጫ ህግ ተቀይሯል። አሁን የሲቪክ ምህዳሩን ሊያጠብ የሚችለው ህግ በዚህ ሂደት ላይ ነው ያለው። ስለዚህ የፖለቲካዊ ውሳኔው ማመላከቻ ናቸው። መንግስት በምንም መንገድ አድርጎ ስልጣኑን ለማስቀጠል ህጎቹንም እንደ ጠመንጃ በማድረግ፣ ጠመንጃውንም በጠመንጃነት በመጠቀም፣ በጉልበትም በህግም በሌሎች በማናቸውም መንገድ at any cost ስልጣን እድሜውን ማራዘም ስለሚፈልግ ወደ አፋኝነት መሳሪያ እየተጠቀመባቸው ነው እና ኮሚሽኑም ወደዛ አይነት መንገድ ሊሄድ የሚችልበት እድል በጣም ሰፊ ነው የሚሆነው። እንግዲህ እሱን በቀጣይ ከዚህ በኋላ በሚኖሩት ጊዜያቶች እናየዋለን። ግን እንደ ድሮ ኮሚሽኑ ሰብአዊ መብት ጥሰቶች በተፈጠሩ ቁጥር ቶሎ ቶሎ መግለጫ ሲያወጣ አንሰማውም። ከዛ ይልቅ ውስጥ ለውስጥ ከተለያዩ የመንግስት አካላት ተቋማቶች ጋር እንዲህ ያለ ድርድር አደረግን፣ እንዲህ ያለ ስምምነት አደረግን የሚሉ ነገሮች ነው ያሉት። የበፊቱ ኮሚሽን በአመት የሚያወጣው የሰብአዊ መብት ጥሰት ሪፖርት እንዳለ ሆኖ አገሪቷ ውስጥ አሳሳቢ የሚባሉ የነጠላ የሰብአዊ መብት ጥሰቶች ሲኖሩም አስቸኳይ መግለጫ እያወጣ መንግስትን ያሳስባል። አመቱን ሙሉ አይጠብቅም። ስለዚህ እኚህ ሰው ከመጡ በኋላ ግን አሁን የወጣው እንትን መደበኛ አመታዊ ሪፖርት ነው። ድሮ እንደሚደረገው ያደርጋሉ ብዬም አልጠብቅም እና ያው ያለንበትን አሳሳቢ ሁኔታ ነው የሚያሳየው።
ከልብ አመሰግናለሁ። እንግዲህ በተለይ ብዙ ጊዜ የሚጠቀሰው አንዱ ምርጫ 97 ነው። በዛ ጊዜ የነበረው የህዝቡ መነቃቃት አለ። አሁን በቅርቡ ያነሳኸው በተለይ ህዝባዊ እምቢተኝነት፣ እምቢ ለመብቴ፣ እምቢ ለነጻነቴ የሚለው ነገር ከጊዜ ወደ ጊዜ እየተሸረሸረ መሄዱ፣ በህዝቡ ላይ እየደረሰ ያለው ጫና ደግሞ ጉልበቱን ጠመንጃን የያዘው ወገን የበለጠ የልብ ልብ እየተሰማው ሄዷል የሚለውን እሱንም በንጽጽር ለማንሳት የሞከርክበት ሂደት አለና እንደው በተለይ ህዝባዊ እምቢተኝነት፣ እንዲህ አይነት የመብት ረገጣ፣ ህግ አልባነት፣ በጉልበት በስልጣን ብቻ እገዛሃለሁ የሚል ነገር ሲመጣ እንግዲህ በሁሉም ነገር ይገለጻል። ሰው ኑሮ መሮትም ድምፁን ማሰማት የሚችልበት እድል የለም። ነገሮች እንዲስተካከሉ መጠየቅ የሚችልበት የለም። ሁሉም በር እየተዘጋ ባለበት ሂደት ውስጥ ህዝቡ ምን ይጠብቃል፣ ለመብቱ መነሳት አለበት የሚለውን ጥያቄ ለማንሳት ሞክረሃልና በተለይ ምርጫ 97 ጋር የነበረውን መነቃቃት ለሚያቅ፣ በዛ ደረጃ ህዝቡ ለመብቱ እንደሚነሳ የሚያቅ ሰው አሁን ያለውን ድባቴ እንዴት ታየዋለህ? ህዝባዊ እምቢተኝነት በእርግጥ ውጤት ያመጣል ወይ?
እውነት ለመናገር ትንሽም ቢሆን የዲሞክራሲ ጭላንጭል ባለባቸው ሀገሮች፣ አንዳንዴ በጣም አስቸጋሪም የከፋም ስርዓት ባለበት ሀገር ዘላቂ የሆነ መንግስትን የምትገስጽበት መንገድ ህዝባዊ እምቢተኝነት፣ መንግስት ከህግና ስርዓት ሲያፈነግጥ፣ አምባገነን ሲሆን፣ በተለይ በህግ የዜጎችን በዓለም አቀፍ ደረጃም በህገ መንግስትም የተሰጡ መብቶቻቸውን ሲገፍ ህዝብ እምቢ የማለት፣ ለምሳሌ ህጎችን አልቀበልም የማለት፣ የሚወጡ የመንግስት ፖሊሲዎችን ይሄ መሰረታዊ መብቴን ይጥሳል፣ የዜግነት መብቴን እውቅና አይሰጥም፣ እንደ ሰውም አይቆጥረኝም፣ ጥቅሞቼን የኢኮኖሚ፣ የማህበራዊ፣ ሌሎች ጥቅሞቼን ይጎዳል ብሎ ህዝብ መንግስትን በቋሚነት የሚሸነቁጥበት መንገድ ህዝባዊ እምቢተኝነት ነው። የዚህ የ civil disobedience እንትን ሰላማዊ ነው፣ ግን ልክ ምርጫ 97 አንድ ወገን ይተኩሳል፣ ብዙ ሰው ሞቷል። ግን ሰው ግልብጥ ብሎ ወጥቶ የአገዛዝ ስርዓቱን አላንቀሳቅስም የሚልበት ማለት ነው። እና እኛ ሀገር ምልክቶች ናቸው ያሉት፣ ግን ብዙ ጊዜ አይዘልቁም። ለምሳሌ ይሄኛውን ለውጥ ህወሓትን ወደ መቀሌ የሸኘውንም ለውጥ እነ ዶክተር አብይን ያመጣውን ለውጥም ብትመለከተው ወጣቶች ናቸው ፋኖ፣ ቄሮ፣ ዘርማ እየተባለ በየአካባቢው ጄቶ የህዝብን የቆዩ ጥያቄዎች ይዘው ሰላማዊ በሆነ መንገድ ወጥተው ጊዜ ወስዶ ከዓመት ያላነሰ ጊዜ ብዙ ሰው ሞቶ መጨረሻ ግን ሙሉ በሙሉ ስር ነቀል የሆነ የስርዓት ለውጥ ባያመጣም ግን የተወሰነ ቀላል የማይባል ለውጥ አምጥቷል። ግን ትልቁ ችግር ምንድነው? እኛ ሀገር የዚህ የ civil disobedience well organized በሆነ በተደራጁ አካላት፣ በፖለቲካ ፓርቲ ኃይሎች ወይ በሲቪክ ማህበራት ወይ በ labor unions የሰራተኛ ማህበር ወይም የሙያ ማህበራት በጣም በተደራጁ አመራር ባላቸው አካላት ተይዞ ስለማይመራ የተወሰነ ለውጥ ምልክት ከታየ በኋላ የመጠለፍ እድሉ ከፍተኛ ነው። የመሬት ላራሹ ወደኋላ ታሪክንም ሄደህ ብታይ ወዲያው መጨረሻ ላይ በደርግ ተጠለፈ፣ የቀረውም ኃይል ወደ ነፍጥ ሄደና በአንድ በሌላ አድፍጦ በሚጠብቅ የተደራጀ ኃይል የመጠለፍ እድል አለው። ሁለተኛ ደግሞ ብዙም ሳይቆይ ወደ ለየለት እንደገና የመሳሪያ ግጭት ይሄዳል እንጂ የተሳካ የሆነ ልክ በሌላው ዓለም ሞዴል የሆኑ የ civil disobedience ወይም የህዝባዊ እምቢተኝነትን የመሩ ምርጥ የትግል መሪዎች ማፍራትም ያልቻልነው ለዛ ይመስለኛል። ወዲያው ይጠለፋል። የኢትዮጵያ ህዝብ ግን ከበቂ በላይ የሆነ እምቢ ለማለት የሚያበቃ በቂ ምክንያት እንደውም እንዳሁን እንዳለንበት ዘመን ለአመፅ፣ ለቅሬታን በእምቢተኝነት ለማሰማት፣ ህዝባዊ እምቢተኝነት ማለት የ civil disobedience በጣም ሰላማዊ ነው። ነገር ግን ለመንግስት አልታዘዝም፣ ከህግ አግባብ የተጫኑብኝን ግብሮች አልከፍልም፣ በዚህ መንገድ የተጠየቅኳቸውን ክፍያዎች አልከፍልም፣ እንደዚህ እንደዚህ የተደረጉብኝን አላረግም እያሉ ልክ አሁን ዶክተሮቹ ይዘውት የነበረው የ strike የህዝባዊ እምቢተኝነት አንድ ምልክት ነው። ግን የተወሰነች የማህበረሰብ ክፍል ናቸው ያንን ንቅናቄ ያደረጉት። ያ ንቅናቄ በሌሎች በተመሳሳይ በደል ውስጥ ያሉ መምህራን፣ ሌሎች የተለያዩ ሙያ ላይ ያሉ አካላት አጅበዋቸው ቢሆን ኖሮ እየጎለበተ ይመጣል። የዚህ ያለፈው የመጨረሻው እምቢተኝነት አክቲቪስቶች መሩት። የህወሓትን መቀሌ መግባት እንደ ትልቅ ግብ ተቆጠረና መልሶ ወደ አምባገነናዊ አዙሪት ውስጥ የማይከት ስርዓት መምጣቱን ማረጋገጥ ሳይቻል አንዳንዶቹም አክቲቪስት መሪዎች ራሳቸውም አምባገነን ሆኑ። በአጭር ጊዜ ውስጥ የአምባገነንነት ባህሪ ታየባቸው። ወደ መንግስታዊ የተደላደለ የለውጥ ቅርጽ መምጣት አልቻለም እና አሁንም ቢሆን ኢትዮጵያ ውስጥ የፖለቲካ ኃይሎች ካመኑበት የሲቪል ማህበራት፣ የ labor unions በመንግስት ላይ እምቢተኝነትን አሳይተው ህዝቡንም አቅጣጫ መርተው በትርምስና በመተላለቅ ከሚመጣ የፖለቲካ ለውጥ ይልቅ የሀገሪቷን ቀጣይ ዕጣ ፈንታ shape ለማድረግ የተረጋጋ እድል የሚሰጠው ይህ አይነቱ ግፊት ነው እና ከስራ ማቆም አንስቶ በተለያዩ መንገዶች የሚገለጹ ንቅናቄዎችን ማሰብ የግድ ይላል ብዬ ነው የማስበው። ለዛም ነው ባለፈው መልእክተ ቅዳሜ በሚለው ጽሁፌ ላይ ነካ አድርጌ መግቢያውን የጀመርኩት። በዚህኛው ቅዳሜ ደግሞ በሰፊው ሄድበታለሁ።
ከልብ አመሰግናለሁ ያሬድ። እንግዲህ በተለይ የጠቀስካቸው ጉዳዮች አሉ። የሰራተኛ ማህበር የሚታወቅ ነው። እንግዲህ በተለይ 1966 65 አብዮቱ በወታደሮቹ ከመጠለፉ በፊት የለውጡ እንቅስቃሴ እንግዲህ ከታክሲ ሹፌሮች ጀምሮ የምድር ባቡር ሰራተኞች፣ በየደረጃው መምህራን፣ ተማሪዎች ያደርጓቸው የነበሩ ሰራተኞች ያደርጓቸው የነበሩ አመጾች ያ በተጠቃለለ መንገድ እንግዲህ በከፍተኛ ደረጃ በንጉሱ ስርዓት ላይ ከፍተኛ ጫና ፈጥሮ በመጨረሻ እንግዲህ ወታደር ውስጥም የነበረ ማጉረምረምና ቅሬታ ነበር። ያንን ተከትሎ እንግዲህ ንጉሱን ለማሳሰብ የተወሰኑ ለውጦች ለማምጣት የተሰባሰቡት ወታደሮች መጨረሻ ላይ ንጉሱን አውርደው ደግሞ እነሱ የነገሱበት ሂደት አለ። ያ ምን እንዳስከተለ ያው 17 ዓመት ታሪክ ነው። ከዛ በኋላም በጠመንጃ ለውጥ መጣ። እሱን ተከትሎ ደግሞ ያው ህወሓት ገኖ የወጣበትና የእሱን ጥቅም ለማስከበር የሄደበት 27 ዓመት አለ። እንግዲህ በዛ መሀል አልፎ አልፎ የታዩ ብልጭ ጥፍት የሚሉ ህዝባዊ እምቢተኝነቶች ነበሩ። የምርጫ 97 አንዱ ማሳያ ነው። ግን ምርጫ 97ም በተለይ 3 ቀን ከቤት ውስጥ ያለመውጣት አድማ ከተጠራ በኋላ መጨረሻ ላይ ያው በመሪዎቹ የተሳሳተ ውሳኔ እንደገና ተመልሶ ለውጡ እንዲጠለፍና ቅርቃር ውስጥ እንዲገባ የተሆነበት እንቅስቃሴ አለ። በአብዛኛው ኢትዮጵያ ውስጥ አንዱ ለውጡን እንመራለን የሚሉ ኃይሎች በተወሰነ ሰው ላይ ተስፋ መጣል፣ በተወሰኑ ፓርቲዎች ላይ ተስፋ መጣል ነው። አሁን ደግሞ እንደውም ጭራሽ እንኳን ለውጥ ለመምራት የረባ መግለጫ ለማውጣት ፓርቲዎች የጠፉበት ሂደት አለና የሰራተኛ ማህበር የሚባለው ያው ዋናው ለአገዛዙ የሚያድር ነው። መምህራን ማህበር የሚታወቅ ነው። ተመሳሳይ የፖለቲካ ፍላጎት ያላቸው ግለሰቦች ናቸው። ትላንት እነ ዶክተር ታዬ በነበሩበት መምህራን ማህበር፣ ትላንት እነ ዳዊ ኢብራሂም በነበሩበት የሰራተኛ ማህበር፣ ሌሎችንም ማንሳት ይቻላል። ዛሬ እነዛን ሰዎች እነዛ አይነት ተቋሞች የሉም። አገዛዙን ለመገዳደር የሚችሉ፣ ህግና ስርዓት እንዲከበር የሚጠይቁ፣ የሰራተኛውን የመምህሩን መብት ለማስከበር የሚችሉ ተቋማት የሉም እና በተለይ የጤና ባለሙያዎች ንቅናቄ አንድ ያሳየው ብርሃን ሌሎችን አደረጃጀቶች ከመጠበቅ ይልቅ ራሳቸው በራሳቸው ተደራጅተው በውስጥ የራሳቸውን አመራር መርጠው ትግሉን ለመምራት እያደረጉ ያለው እንቅስቃሴ አለና ሌላው እስከዚህም ሂደት ምን ይማራል? አሁን በተቃዋሚዎች በሌሎች አደረጃጀቶች ላይ ተስፋ ማድረግ የሚቻልበት ሁኔታ አለ ወይ?
አንዱ ትልቁ ነገር መሰመር ያለበት ነገር ምርጫው ሁለት ነው። አንደኛው ለመብትህ በዚህ በጣም የዚህ civil resistance ወይም civil disobedience ሰላማዊ የሆነ ንቅናቄ አሁን ቅድም የጠቀስካቸው ወደኋላም ተመልሰን ሰላማዊ ንቅናቄዎች ናቸው እና ዋጋ ያስከፍላሉ፣ ምንም ጥያቄ የለውም። ግን አንድ እንደሱ አይነት ንቅናቄ ውስጥ ገብተህ የለውጥ ጊዜውን ማቅረብ ነው። ሁለተኛው ግን በዝምታ አሁን ባለንበት ሁኔታ በደልን መቀበል ነው እና ሁለቱም ውስጥ ጉዳት አለ። በዝምታ በኑሮ ውድነት፣ በአገዛዝ ስርዓቱ ስርዓት አልቦነት፣ በአገሪቷ ውስጥ በተፈጠረው ሰላም እጦት፣ ግጭት ምን እየደረሰብህ ካለው ጉዳት ለአንዴና ለመጨረሻ ጊዜ ለነጻነትህ በሰላማዊ መንገድ የምታደርገው ንቅናቄ ከሚያመጣው ጉዳት የትኛው የከፋ ነው ምርጫው የሚሆነው? ለምሳሌ አንዳንድ ቦታ ዝም በማለት ምንም የማይደርስብህ እንደው በኢኮኖሚም የማትጎዳ በሌላም ነገር ሳትጎዳ በሰላም እየሰራ እየበላ እየጠጣ ምንም ነገር ሳይነካ በቃ ፖለቲካውን ብቻ አትንካብኝ የሚሉ አምባገነኖች አሉ እና በአብዛኛው ሰው ፖለቲካውን ትቶላቸው የዕለት ተዕለት ኑሮውን ግን enjoy እያደረገ ኑሮ ሳይወደድበት ተንቀሳቅሶ የመስራት መብቱ ሳይጣስበት በደልም ሳይደርስበት የተለየ የኢኮኖሚ የምን መድሎ ሳይደርስበት ግን አፋኝ የሆነ በሆነ ፖለቲካ እንትን ውስጥ የመናገር ነፃነትህን ምናምን አተህ የምትኖርበት አይነት አለ። ይሄ ግን እንደሱ አይደለም። ቤትም ተቀምጠህ አይቀርልህም። ቤትም ተቀምጠህ ፖለቲካ የሚባል ነገር አካባቢ አልደርስምም ብለህ ግን አንገትህን አቀርቅረህ ለስንት ዓመት የተማርክ ሰው በሕክምና specialist ሆነ በሀገሪቷ የዶክተሮች እጥረት በጣም ተፈላጊም ሰው ሆነ ግን በረሃብ ትሰቃያለህ። የምትበላው አንድ የ labor union ኑ የኮንፌዴሬሽኑ ተወካይ የመሰሉ ለፓርላማ ቀርበው የግብር ሕግ ሲጸድቅ አዲስ የመንግስት ሰራተኛ ፌስታል ይዞ ከስራ ሲወጣ ለቤተሰቦቹ ከየሆቴሉ እህል ይለምናል። ትርፍራፊ እየለመነ ነው ቤተሰቦቹን የሚቀልበው። ከዚህ በላይ ምን ምን ሊመጣብህ ይችላል? እና ውለህ እየገባህ ከረባትህን አስረህ ምን ብለህ ለመንግስት ስታገለግል ውለህ ግን ለልጆችህ ማታ እራት ስለማይኖርህ ደሞዝህ ስለማይበቃ ከየሆቴሉ እግረ መንገድህን በፌስታል ትራፊ ሰብስበህ መግባት ከዚህ በታች ምን አይነት የሞራልስ ውድቀት መሞት አለ። ስለዚህ በዚህ አይነት ስሜት ውስጥ እየላሸቅ ልጅ ልጆች እስከ ልጅ ልጅ የሚሰርጽ መከራን ማጎልበት ነው የሚሻለው ወይስ ይሄንን ዘመን ማሳጠር? ስለዚህ አንዱ ትኩረት መደረግ ያለበት ነገር እሱ ነው። እና ምን ትምህርት ይወሰዳል? ተመልከት፣ አሁን ዶክተሮቹን አስረው አጉላልተው ምን ብለው ያ የነበረው ንቅናቄ ድምፁ እንዲጠፋ፣ ጥያቄያቸው አልተመለሰም፣ ግን አፈናው ድብደባው ሲበዛባቸው አብሯቸው የሚቆም የማህበረሰብ ክፍል ሲጠፋ የእነሱም ጩኸት ድምፁ እየጠፋ መጣ። ስለዚህ የፖለቲካ ፓርቲዎች አሁን ኢትዮጵያ ውስጥ ለምርጫ ሳይሆን መሮጥ ያለባቸው መጀመሪያ የሚመርጣቸው ህዝብ ለምርጫ የሚያበቃው የተደላደለ የፖለቲካ environment ውስጥ እንዲገባ እነዚህን መሰረታዊ የሆኑ የኑሮ የምን ቀውሶች መነሻ አድርገው ወደ ህዝባዊ አመፅ ህዝቡ ገብቶ መንግስትን ወደ ስርዓት ውስጥ እንዲገባ ማድረግ ወይም ደግሞ እስከ አስፈላጊው ደረጃ ድረስ እንዲሄድ ነው መታገል ያለባቸው። እና ካለበለዚያ ልክ ያለፈው አይነት ምርጫ የስላቅ ምርጫ ተካሂዶ 99.9% የአገዛዝ ስርዓቱ ቦታ ይዞ አንድ 10 ወንበር ምናምን ተወት አድርጎላቸው ይሄዳል። የሚፈለገውም ያ ነው። ለዛም ነው ከወዲሁ ሚዲያን፣ ሲቪክ ማህበሩ ምኑን ኢላማ ያደረጉ ጥቃቶች የሚፈጸሙት። እና ምርጫው ቀላል ነው። የቀለል ያለውን ሰይጣን የመምረጥ ጉዳይ ነው። ስለዚህ ፋይዳ ላለው ነገር ማህበረሰቡ ታግሎ ቢጎዳ ይሻላል በዝምታ ዝም ብለህም ጉዳቱ እስካልቀረልህ ድረስ። እና ብዙ የኢትዮጵያ ህዝብ እየተሰቃየ ነው አሁን ያለው።
ከልብ አመሰግናለሁ ያሬድ። እንግዲህ በተለይ የአረቡ ዓለም አብዮት የሚባለው የተነሳበት ምክንያት የዩኒቨርሲቲ ምሩቅ የሆነውና ስራ አጡ ጎዳና ላይ አትክልት በመሸጥ የሚተዳደረው ወጣቱ መሐመድ ቦአዚዝ ግፉን ገልጾ በፖሊሶች መሳደድ፣ መንገላታቱን፣ መኖሪያ ማጣቱን ያንን መሰረት አድርጎ እንግዲህ ራሱን ቤንዚን አርከፍክፎ ከማቃጠሉ በፊት ለህዝቡ ያንን አሳወቀ። ያን ተከትሎ እንግዲህ የቱኒዚያ መንግስት ፈቅዶ ሳይሆን ህዝቡ ህገወጥ አደረጃጀቶችን ህገወጥ ህጎችን በመቃወም አደባባይ ወጥቶ እንግዲህ ምን እንደተፈጠረ ይታወቃል። በአንጻራዊነት የቱኒዚያ ሽግግር ትንሽ የተሳካ ነው ማለት ይቻላል በከፊልም ቢሆን። ከዛ በኋላ በግብፅና በሌሎችም አካባቢዎች የመጣው ለውጥ እንቅስቃሴ አለ። ለውጡን ይመሩ ከነበሩ ሰዎች ስህተት ያው ተመልሶ በወታደሩ እጅ የገባም ቢሆን በአንጻራዊነት በመጀመሪያ አካባቢ የታዩ ለውጦች ነበሩና በተለይ አንዳንድ ጊዜ ህግ ወጥቷል፣ ህግ አክብሩ ይባላል። ህገ ወጥ ህጎችን ማክበር እና ህዝባዊ እምቢተኝነት እንዴት ይታያል? በሌላ በኩል ደግሞ እንደዚህ ያሉ አደረጃጀቶች በስርዓቱ ሲጠለፉ ወይም ዋና ዋና መሪዎቹ ወይም እነዚህ አይነት የመሰሉ ተቋሞች የሰራተኛ፣ የመምህራን፣ የሌሎችም ፖለቲካ ፓርቲዎችም ትግሉን መምራት ሲያቅታቸው ህዝቡ እንዴት ራሱን በራሱ አደራጅቶ ህዝባዊ እምቢተኝነቱን በተደራጀ መንገድ መቀጠል ይችላል? የጤና ባለሙያዎች ንቅናቄ እሱን ለማድረግ እየሞከሩ ነው። በቀጣዩ ዓመት መስከረም 5 ቀን 2018 ተቃውሞ እናደርጋለን ብለዋል። አሁን ከ30 ወደ 30 ቀን እየቀራቸው ነው። የሁለት ወር ቅድሚያ ሰጥተው እየሰራን እንጠይቃለን ብለው ደግሞ ሁለተኛ ዙር ተቃውሞ ለማድረግ እንቅስቃሴ ላይ ናቸው። ለሾፌሮች ጥሪ አድርገዋል። ለመምህራን ጥሪ አድርገዋል። እንግዲህ በየደረጃው ለህዝቡም ከዚህ ቀደም እንዳደረጉት ጥሪ ሊያደርጉ ይችላሉና በአንድ በኩል እንዳልከው ከኢትዮጵያ ውስጥ ከሺህ በላይ ምናልባት ሚሊዮን ሊጠጋ የሚችል ምክንያት አለ ተቃውሞ ለማድረግ እምቢ ለማለት። ነገር ግን ደግሞ በተቃራኒው ህግ አክብሩ እየተባለ ህገወጥ ህጎችን እንዴት መቃወም ይቻላል? እንዴትስ ራሱን ሰው ማደራጀት ይችላል?
ሁለት ጥያቄ ነው። አንደኛው የህገወጥ ህጎችን ግልጽ ለማድረግ እንዴት ህግ ህገወጥ ይሆናል የሚለው፣ ህጎች ሁልጊዜ just ወይም fair መሆን ይጠበቅባቸዋል። የሚወጡ ህጎች በተለይ መብት ነክ የሆኑ ህጎች ትክክለኝነታቸው መስፈሪያው ህገ መንግስቱና ከህገ መንግስቱ ደግሞ የተቀበላቸው ኢትዮጵያ ፈርማ የተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች ናቸው። እዛ ውስጥ የሰዎች የ civil and political መብቶቻቸው፣ የኢኮኖሚ፣ የ social እና የባህል መብቶቻቸው በአግባቡ በዝርዝር ተቀምጠዋል። ስለዚህ እነዛን ህጎች በሚጻረር መንገድ የሚወጡ አፋኝ ህጎች በጠቅላላ በምንም መንገድ በየትኛውም ደረጃ ተቀባይነት የላቸውም። መንግስታቶች ያወጧቸዋል፣ ህዝብን አፍነው መግዛት እድል ስለሚሰጧቸው። ህዝብ ግን እነዚህን ህጎች የመቃወም ሞራላዊ ግዴታም አለበት። ራሱን መብቱን የመከላከልም መብት አለው። ስለዚህ የአገዛዝ ስርዓት አፋኝ የሆነ ነገር ሲያወጣ ይሄንን አንቀበልም ማለት፣ በሌላው ዓለም የሰለጠኑ ተቋማቶች ሲኖሩ አንድን ህግ በአስቸኳይ እንዲሰረዝ በቶሎ ወደ ፍርድ ቤት ሄደው ተቃውሞውም እየተካሄደ ግን ያን ህግ እንዲነሳ ክስ ይመሰርታሉ። አሁን ትራምፕ ላይ ብዙ በየፍርድ ቤቱ ትራምፕ ከዩኤስኤድ አንስቶ በተለያዩ ተቋማቶች ላይ በቪኦኤ በምን ማአት ነገሮች ላይ የእግድ፣ ስደተኞች ላይ የእግድ የተለያዩ ህጎች አውጥተዋል። ግን እነዛን ያወጣቸውን ህጎች የሚቃወሙ የፍትህ ሂደቶች ደግሞ እየተካሄዱ ነው። አንዳንዶቹ የትራምፕ ውሳኔዎች በፍርድ ቤት ጭምር የተሻሩ ውሳኔዎች አሉ፣ እስከ ጠቅላይ ፍርድ ቤት ድረስ ሄደው። ስለዚህ የፍትህ ስርዓቱ አስተማማኝ በሆነበት ሀገር፣ ፍትህም አገኛለሁ ብለህ በምታስብበት ሀገር ከአመፅ በፊት ያሉ አማራጮች እነዛን ኢፍትሃዊ የሆኑ ህጎች በህግ ስርዓት በፍትህ ስርዓቱ ተገዳድረህ እንዲሻሩ ማድረግ ትችላለህ። የፍትህ ስርዓቱ ጭምር ግን የአገዛዝ ስርዓቱ የማፈኛ መሳሪያ ሲሆን ግን የተተወልህ ሌላ መንገድ ስለሌለ ያለው ብቸኛ ምርጫ revolt ማድረግ ነው። በነዛ ህጎች ላይ ማመፅ ነው ያለ ምርጫ። ወደ ፍትህ ልትሄድባቸው አትችልም። የፍትህ ስርዓቱን መሳሪያ ስለሚያደርገው የአምባገነን ስርዓት። ስለዚህ ያለህ አማራጭ እነዚህን ህጎች አልተገብርም፣ አልቀበልም፣ ኢፍትሃዊ የሆኑ የመንግስት ውሳኔዎችን አልቀበልም ብሎ መንቀሳቀስ ማለት ነው። ትልቁ ችግር የኢትዮጵያ ውስጥ ያው የፖለቲካ ፓርቲዎች አድፍጠው ምርጫ ስትመጣ ነው ለህልውናቸው ብቅ የሚሉት። በምርጫው ምንም ባናገኝም እንኳን ምርጫ መወዳደር ሆን ተብሎ በኢትዮጵያ ህግም ሁለት ጊዜ ምርጫ ካለፈ ስለምትሰረዝ ኦፌኮ እንኳን ትላንት ይሁን ከትላንት ወዲያ በሰጠው መግለጫ በምርጫው ሂደት ላይ አያምንበትም፣ ምህዳሩ ተከፍቷል ብሎ አያምንም። ነገር ግን ያለፈው ምርጫ skip ስላደረገ፣ boycott ስላደረገ የአሁኑን ባደርግ ልሰረዝ ስለምችል እሳተፋለሁ ብሎ መግለጫ ሰጥቷል። ስለዚህ የህዝብ ጥያቄ መመለስ አለመመለስ የፖለቲካ ፓርቲዎቹ እንትኑን ይሄን በዚህ መንገድ ህዝብን አደራጅተው ጥያቄው እንዲመለስ ያንቀሳቅሳሉ የሚለውን ተስፋ ያጨልምብሃል። እነዚህ labor unions፣ የሰራተኛ ማህበራት፣ የሙያ ማህበራት ላይ እምነት እንዳትጥል የ Labor Day May Day ን እንኳን አደባባይ ላይ ወጥታችሁ ማድረግ አትችሉም ሲባል የዛሬ 2 ዓመት ጀምሮ እሺ ብለው ተቀብለው ከመስቀል አደባባይ ይልቅ በ May Day ቀን አዳራሽ ውስጥ ነው የሚሰበሰቡት እና መንግስትን ይለማመጣሉ። መንግስት መልስ ሲነፍጋቸው ዝም ይላሉ። አሁን ቅድም የጠቀስነው የመንግስት ሰራተኛው ፌስታል ይዞ ነው ከስራ እየወጣ ትርፍራፊ የሚለምነው ያሉት የሰራተኛ ኮንፌዴሬሽን መሪው የመንግስት ይዞ የመጣው የደሞዝ ግብር ልክ አይደለምና ብለው እዛ ላይ ጥያቄ ለማቅረብ ነው። መንግስት ግን ያንን ጩኸታቸውን ignore አድርጎ ህጉን አጸደቀው። ህጉን ሲያጸድቅ ግን ምንም ድምጻቸው ጠፋ። ሰዎቹ ፌዴሬሽኑ ድምፁ ጠፋ እንጂ ሌላ ሀገር ቢሆን ይሄንን ህግ አንቀበልም፣ ከነገ ጀምሮ ከደሞዜ ላይ ይሄ ግብር አይቆረጥብኝም ብሎ ሰራተኛው ወደ ስራ ማቆም ወደ ምን ገብቶ ወደ ንቅናቄ መቀየሪያ በቂ ምክንያት ነበር። አቤቱታቸውን አቀረቡ። በቃ የኔን ዕዳ ተወጥቻለሁ ብለው ቤታቸው ገብተው ቁጭ አሉ። አለቀ ነገሩ። ስለዚህ በዚህ ምክንያት ምን ይሆናል ኢትዮጵያ ውስጥ በምርጫ ከዚህ እና ዶክተር አብይንም ያመጣው ለውጥ ከተደራጀ የህዝባዊ እምቢተኝነት ይልቅ ወደ ምን ይሄዳል? ወደ crowd drive የሚያደርገው ይሄ የደቦ በቃ የደቦ አመፅ ነው የሚሆነው። ወጣቶች ወይ በየአካባቢው ያለው ማህበረሰብ በጣም በተበታተነ መንገድ የወል መጠሪያዎች ቄሮ ምናምን ምናምን ፋኖ የሚሉ ስሞች ይይዝና አመራራቸው ማን ነው፣ መዳረሻቸው ምንድን ነው፣ የመደራደሪያ ሀሳባቸው ምንድን ነው የሚለው ሁሉ ግልጽ ሳይሆን ዝም ብሎ ድብልቅልቅ ያለ አመፅ፣ ዛሬ ስራ ይቆማል፣ በማግስቱ የሆነ መንገድ ይዘጋል፣ አንድ 3-4 ቀን ሰው ሲታሰር ዝም ይላል፣ ደግሞ ከርሞ ይነሳል። Instability ይፈጥራል፣ መንግስትን ያዳክማል፣ መንግስት እንዲወድቅም ሊያደርግ ይችላል። ልክ ህወሓትን እንደሸኘው ግን በቀላሉ ሊጠለፍ የሚችል አይነት ነገር ነው። ምክንያቱም መዳረሻቸውን ባስቀመጡ የተደራጁ የፖለቲካ ኃይሎች ወይም የተደራጁ ማህበራት የሚመራ እንቅስቃሴ አይደለም የሚሆነው። ህዝባዊ እምቢተኝነቱ ዝም ብሎ የ crowd drive የሚያደርገው ይሆንና በኋላ ግን ጮሌ በሆኑ የፖለቲካ elite ኦች ይጠለፋል። Exactly እና አብይ ያደረጉት እሱን ነው። እነ ጀዋር በአማራም ክልል ሌሎች ወጣቶች በርቀት ሆነው ሆ እየተባለ በአመፁ መጣ። ጫፍ ላይ ሲደርስ ግን ይሄንን mob ያካሄድ የነበረውን፣ ህዝባዊ እምቢተኝነት ያካሄድ የነበረውን ወጣት ወክሎ የሀገሪቷ ቀጣይ ዕጣ ፈንታና የስልጣን ሁኔታ ምን ይሁን ብሎ ቁጭ ብሎ ቅድመ ሁኔታ አስነስቶ የሚደራደር አካል አልነበረም። ስለዚህ የህወሓትን ወደ መቀሌ መሄድ እንደ success ተቆጠረና ያ የሚያምፀው ወጣት በጠቅላላ ወደ የቤቱ ገባ። ትግሉን የሚመሩ ሰዎች ዝም ብለው ቁጭ ብለው ሆይ ሆይ ሲሉ የተደራጀው ኃይል የትግሉን ጠልፎት፣ የእነ አብይ ኃይል ትግሉን ጠልፎ ህወሓትን እያወገዘ መምጣቱ ለዚህ ሲያምፅ ለነበረው ወጣት እንደ እርካታ ተቆጠረ። እሱን መደገፍ ተጀመረ። ስለዚህ የጮሌ elite ኦች፣ የፖለቲካ elite ኦች ጠለፉት ይህንን በ crowd የሚመራውን የህዝባዊ ንቅናቄ። አሁንም ወደዛ አይነት አደጋ ውስጥ ከገባን እንደዚሁ ሌላ አድፍጦ የተቀመጠ ጮሌ ኃይል ይጠልፈዋል ሂደቱን። ግን ከመነሻውም የሚደረጉት እንቅስቃሴዎች ሁሉንም የሙያ ማህበራት በጥንቃቄ ባደራጀ፣ መዳረሻው የታወቀ፣ መንግስት ቢለወጥ ከዛ በኋላ ምንድን ነው የሚሆነው፣ የሀገሪቷን እጣ ፈንታ እንዴት ነው የምንቀጥለው፣ ምንድናቸው የመደራደሪያ ሀሳቦቻችን ምናምን የሚሉትን በደንብ የተሰራ ስራ ካለ ግን ይህ አይነቱ ለውጥ ብዙ ሀገሮች ላይ የዲሞክራሲን ስር ይተክላል፣ የዲሞክራሲን መሰረት ይጥላል። ከዛ በኋላ እንትን ያደርጋል። አሁን ምንድነው የሆነው? ቄሮዎች ሆ ብለው መጡ፣ ፋኖዎችም መጡ። ከዛ በኋላ እና አብይ ሲጠልፉት እነሱን ሁሉ ማጀብ ጀመሩ። ቄሮን ይመራ የነበረው ጀዋር ሲታሰር ግን ቄሮዎች የሉ። እነ ዘመነ ትጥቅ ትግል ሳይጀምሩ በፊት ፋኖን ይመሩ የነበሩ ሰዎች ሲታሰሩ እነዚህ አጃቢ የነበረው ወጣት የለም። ምንድነው ያደረገው? ይሄ የጮሌው አድፍጦ ይጠብቅ የነበረው elite ወዲያውኑ በእነዚህ ምስኪን ድሆች ልጆች ናቸው፣ በቀላሉ ለአመፅ ነገም ሌላ ኃይል ሊጠራቸው ይችላል ተብሎ በማይክሮ ፋይናንስ በምናምን በብድር በምን አይተውት የማያውቁትን ሁሉ ገንዘብ ሁሉ እየሰጡ ማባበል ተጀመረ። እንግዲህ ያንን ንቅናቄ የመራው ጀዋር ከአቶ በቀለ ገርባ ጋር እስር ቤት ሆኖ የረሃብ አድማ እንኳን ሲያደርግ ንቅናቄ የመፍጠር ምልክት አይደለም፣ ዞር ብሎ ያየው ሰው የለም። ስለዚህ ይሄ የ mob drive የሚደረግ ህዝባዊ ንቅናቄ በቀላሉ በገንዘብ ባላቸውና በጮሌ የፖለቲካ ኃይሎች የመጠለፍ እድል አለውና ከዛ ይልቅ አሁን የሐኪሞቹ፣ መምህራን፣ ሌሎች ባለድርሻ አካላት የተቀናጁበት የፖለቲካ መዳረሻው የሚታወቅ፣ የፖለቲካ ፓርቲዎችም ጭምር በደንብ ስራ የሚሰሩበት አይነት ንቅናቄ ከመጣ ግን እኔ ብዙም አገዛዝ ስርዓቱ እንዲህ ያለውን ንቅናቄ ለመቋቋም አቅም አለው ብዬ አላስብም እና ተገዶ ተንበርክኮ ወይም ተደራዳሪ ይሆናል ወይም ሙሉ በሙሉ ቦታውን ይለቃል።
ከልብ አመሰግናለሁ። እንግዲህ የሚታወቅ ነው፣ ብዙ ምሳሌዎችን መጥቀስ ይቻላል። ጎረቤት ሱዳን የነበረው ህዝባዊ እንቅስቃሴ ይታወቃል። በኋላ ወታደሮቹ ምን እንዳደረጉና አሁን ሱዳን ያለችበት ሁኔታ ይታወቃል። የዛኑ ያህል ደግሞ የተሳኩ ህዝባዊ እምቢተኝነት አሉ። ቢያንስ ከፍተኛ አፈና ባለበትም በአንድ በኩል የግብፅን ምሳሌ ማንሳት ይቻላል። ሙባረክ አሁን አብይ Republican Guard እንደሚለው Presidential Guard የሚባል ነበራቸው። እሱ ብቻ ከ50 ሺህ በላይ ነው ወታደሩ ነበር። ግን መጨረሻ ላይ ህዝቡ ሲያምፅና በቃኝ ሲል ወታደሩ ጭምር ተቃውሞውን መቀላቀል የጀመረበት፣ የወታደሩ መሪዎችም አይ ከዚህ በላይ በቃን እስከ ማለት የደረሱበት እንቅስቃሴ አለ። በአንድ በኩል አሁን ቤተመንግስት በህዝብ ስልጣን ተገፍቶ አማራ ሞቶ የኦሮሚያ ወጣቶችም ሞተው ታዝሎ ስልጣን ላይ የገባው ቀደም ሲል ኢህአዴግ የነበረው ኃይል ቆዳውን ለውጦ ዛሬ ደግሞ በጠመንጃ ነው ስልጣኔን ማስቀጥለው፣ እኔን የሚገዳደር ኃይል የለም፣ ድሮን ታጥቄያለሁ፣ ከባድ መሳሪያ ታጥቄያለሁ የሚል የሀገሪቱን ችግር ሁሉ በጦር መሳሪያ ለመፍታት እንቅስቃሴ አለ። በሌላ በኩል ደግሞ ይሄን ብቻ እንግዲህ ቀደም ሲል እንዳልከው በአንድ በኩል ቄሮም ከቄሮም የተገነጠለ ኃይል ሌላ ፖለቲካ ፍላጎት ያለውም በኦሮሚያ ክልል ትጥቅ ትግል ተጀምሯል። ቀደም ሲል የታጠቀውም ኃይል አለ። ራሱም ደግሞ አገዛዙ ያደራጃቸው የራሱ ሸኔዎች ያሉበት ሂደት አለ። በአማራ ክልልም ፋኖ ጠመንጃ አንስቶ እንግዲህ በአማራ ህዝብ ላይ የተከፈተውን ጦርነት ለመከላከል የሚሞከርበት ሂደት አለ። እነዚህ የራሳቸው አጀንዳና የራሳቸው ግብ እንዳላቸው ሁሉ ሌላው ህዝብ ግን ብዙሃኑ ህዝብ ግን በአንድ በኩል አንዱ ይመጣል፣ በአንድ በኩል አንዱ ይመጣል እያለ አንተም በመልእክት ለመጥቀስ የሞከርካቸው ሌሎችን ተስፋ የማድረግ ጉዳዮች አለና ከዚህ ሂደት ውስጥ እንዴት መውጣት፣ የየራሳችንን መብት ለማስከበር፣ የራሱን መብት ለማስከበር ሰራተኛው፣ የራሱን መብት ለማስከበር ጤና ባለሙያው፣ ሹፌሩ፣ ሌላውም ነጋዴውም፣ በየደረጃው ያለው ዜጋ ሁሉ ወታደሩም ጭምር ለየራሱ መብት በጋራ የሚቆምበትን ሂደት እንዴት መፍጠር ይቻላል? እንዴት ከዚህ ድባቴ ውስጥ፣ ከዚህ በቃ በዝምታ መከራን ከመቀበል ውስጥ እንዴት መውጣት ይቻላል?
አዎ፣ ያው ትግል ሁል ጊዜ መሪ ይፈልጋል። ህዝብ ዝም ብሎ ግር ብሎ ተነስቶ መዳረሻው ወዳልታወቀ አቅጣጫ በቃ መንግስትን ልቃወም ብሎ ተነስቶ ሊጎርፍ አይችልም። ወደ በታሪክም በየሀገሩም የተፈጸሙ የህዝባዊ እምቢተኝነቶች ሁሌ መሪ አላቸው። የታወቀ ሞዴል የሚሆን ህዝቡ የሚያምነው ንቅናቄ ሆኖ የሚቀጥለው መሪ ሲኖረው ነው። ያለ መሪ ትግል ሊካሄድ አይችልም። መሪ ሊሆኑ የሚችሉት ደግሞ ቅድም እንዳልኩህ በጎበዝ አለቃ የሚመራ ህዝባዊ ንቅናቄ መዳረሻው ሩቅ አይደለም። ምክንያቱም በየመንደሩ የሚመጣው የጎበዝ አለቃ የራሱ ህልም አለው፣ የራሱ እይታ አለው፣ የራሱ ambition አለው። በሱ እይታ ልክ ነው አመፁን ራሱ drive የሚያደርገው። ወይ ወደ ብሔር ብሶት ይወስደዋል፣ ወይ ወደ ሃይማኖት ብሶት ይወስደውና እንደውም በማህበረሰቡ መካከል አንደኛው ንቅናቄ ሌላኛውን እንዲፈራ ሁሉ ምክንያት ሊሆን ይችላል። ግን እነዚህ ሁሉንም የማህበረሰብ ክፍል ሊያቅፉ ይችላሉ የሚባሉ የአደረጃጀት ማዕቀፎች እነሱ መንቃት ከጀመሩ ግን የ more ተቋማዊ የሆነ የንቅናቄ ይዘት ስለሚኖረው አመራር ይኖረዋል፣ ጥሩ አመራር ይኖረዋል። በየጊዜው መመሪያም ለመስጠትና ለመቀበል ይመቻል። ባለቤት ያለው ትግል ይሆናል። ስለዚህ እንደዚህ ያለ ነገር ብዙ ጊዜ ጠንካራ የሲቪክ ማህበራት ቢኖሩ የሲቪክ ማህበራት ንቅናቄዎችን የመሩባቸው ብዙ ሀገሮች አሉ። የኛ ሀገር ሲቪክ ማህበር vibrant ም አይደለም። አሁን ኬንያ ውስጥ ያሉትን ብዙዎቹን ንቅናቄዎች የኬንያ ሲቪክ ማህበራት የሚጠሯቸው demonstration ሁሉ ይጠራሉ። መንግስት እንትን አላደረገም፣ የሰላማዊ ሰልፍ አልፈቀደልኝም እንኳን ብለው አይቀመጡም። ሰላማዊ ሰልፍም ፍቃድም አይጠይቁም። ብድግ ብለው ጥሪ ለህዝባቸው አድርገው በማግስቱ የመሰለፍ መብት አለን ብለው ስለሚያምኑ ሆ ብለው ይወጣሉ። እና የኬንያውን አሁን የሚካሄደውን እንኳን ንቅናቄ የ civic society ዎች ናቸው በደንብ ከጀርባ ሆነው የወጣቶች ማህበር ምኖች የሚመሩት። በእኛ ሀገር ጠንካራ ሲቪክ ማህበር የለም። እንደ ህዝብ ብዙ ሰው ያቀፉ የምትላቸው የሙያ ማህበራት ናቸው። የመምህራን ማህበር፣ የሐኪሞች ማህበር፣ ሌሎች በተለያየ የሙያ ዘርፍ የተሰማሩና ፌዴሬሽኑ። ይሄ ለዛ ነው ኢትዮጵያ ውስጥ አንዱ የተሰራው ነገር ሀብታሙ፣ ያው አንተም እንደምታውቀው ኢህአዴግ አንዱ ኢትዮጵያን በተለይ በመለስ የሚመራው ኢህአዴግ ኢትዮጵያን በጣም እግሯን አሰናክሏት የሄደው ነገር፣ ሽባ አድርገው የሄዱት ነገር ኢትዮጵያ ውስጥ ተቋም የሚባል ነገር ገለልተኛ ተቋም እንዳይኖር ትልቅ ስራ ነው የተሰራው። ከፍተኛ ገንዘብ መድበው፣ ጊዜ መድበው፣ የደህንነት team መድበው ኢትዮጵያ ውስጥ በአንድ ጊዜ እኮ ነው። አንድ ወቅት ካስታወስክ ተቋማትን ተለጣፊ ወደ ሆኑ ተቋማት የመቀየሩ ስራ በደንብ ነው የተሰራው። የመምህራን ማህበሩ ቅድም እነ ዶክተር ታዬን እንዴት እንደተመቱ ታስታውሳለህ። የነፃ ጋዜጠኞች ማህበር እንዴት እንደተመታ ታስታውሳለህ። እንዳለ ፌዴሬሽኑ እና አቶ ዳዊ ኢብራሂም ይመሩት የነበረው ፌዴሬሽን እንዴት እንደተመታ ታስታውሳለህ። ከዛ በኋላ pro government የሆኑ በመንግስት እየተመረጡ የሚመጡ ለመንግስት ስጋት የማይሆኑ ሰዎች እንዲይዟቸው የተደረገበት ዋናው ምክንያት በማህበራት የሚመራ ንቅናቄ አንድ ሀገር ውስጥ ካለ ያ መንግስት የመትረፍ እድሉ ዜሮ ነው። ለዛ ነው የተቋም በረሃ ኢትዮጵያ ውስጥ እንዲፈጠር ያደረጉት። የፖለቲካ ፓርቲዎቹንም አዳክመው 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 ደህና ደህናው ሰው ሁሉ እንዲሸሻቸው ካደረጉ በኋላ ጥቂት ሰዎች ብቻ የተሰባሰቡበት፣ እነሱም ምርጫ አንድ ዓመት 6 ወር ሲቀረው ከተኙበት የሚነቁ በብዛት እንደዛ የተደረገበት ምክንያት ከፍተኛ ስራ ተሰርቷል። ተቋማቶች ተመትተዋል። ስለዚህ አሁን እነዚህን ተቋማቶች liberate ማድረግም ጭምር ነው የሚጠይቀው እና የዶክተሮቹ ሁኔታ ጥሩ ምሳሌ ነው።
ሌሎችም በማናቸውም መንገድ ያሉ አደረጃጀቶች ሊነቁ የሚገባበት alarming የሆነ ጊዜ ነው። አሁን የደውል ነው ለነዚህ ሁሉ አካላት ወቅቱ እያሰማ ያለው እንጂ ህዝብ ዝም ብሎ ከመሬት ብድግ ብሎ ተነስቶ ሊያምፅ አይችልም። ቢያምፅም ደግሞ በየሰፈሩ የሚመራ በጎበዝ አለቃ የሚመራ ንቅናቄ ብዙ ርቀት አይሄድም። በሚፈለገውን ፍጥነት የሚፈለገውን ለውጥ አያመጣም እና I think እነዚህ ማህበራት ላይ ያተኮረ ብዙ ስራ መስራት የሚያስፈልግ ይመስለኛል። ያላቸውን አቅም እንዲረዱና ከአገዛዝ ስርዓቱም ነፃ ሆነው ልክ ዶክተሮች ያሳዩትን ያህል ድፍረት በየማህበራቱ ማየት ከተቻለ አሁንም ምልህ ነገር ሊመጣ የሚችልበት እድል በጣም ሰፊ ነው።
ከልብ አመሰግናለሁ ያሬድ። ሌላው እንግዲህ በኢትዮጵያ ብዙ ጊዜ ያው እንደ ወቀሳ የሚነሳው ሁሉም ሌላ ሰው እንዲሞትለት ይፈልጋል። ለመብቱ የበኩሉን አስተዋጽኦ ማድረግ አይፈልግም። ድምጽ ማሰማት ያለበት ድምጽ አያሰማም። በሌላ መንገድ እንቅስቃሴ ማድረግ ያለበት አያደርግም። በገንዘቡ በጉልበቱ መደገፍ ያለበት አይደግፍም እና ከሌሎች የመጠበቅ ጉዳዮች አሉ። ከጠባቂነት እንዴት መውጣት ይቻላል? በተለይ ለአዲሱ ትውልድ በአንድ በኩል የጤና ባለሙያዎች ንቅናቄ ያሳየው ነገር ብሔር፣ ሃይማኖት የሚባለውን ነገር ወደ ጎን አድርገው እንደ የጤና ባለሙያ መቆማቸው አንዱ ለአገዛዙ ፈተና የሆነው ነገር እሱ ነው። ሊከፋፍላቸው አልቻለም። ሁሉም አንድ በጤና ባለሙያነታቸው በሚደርስባቸው በደል የሁሉም የጋራ ጉዳይ ስላላቸው ነው እና በአንድ በኩል በብሔር በሃይማኖት የተከፋፈለ አገር ከጊዜ ወደ ጊዜ ደግሞ የበለጠ እንዲበጣጠስ ሆን ተብሎ እየተሰራ ያለ ሀገር ስለሆነ አንድ ሆኖ በጋራ ጉዳይ ላይ ለመቆም አለመቻሉ እንደ ጥያቄ ይነሳልና በተለይ ለኔ መብት ሌላው እንዲቆምልኝ መፈለግ፣ ለሱ መብት ህዝቡ ከተበደለ ሌሎችን የመጠበቅ ጉዳዮች አንዱ ይነሳልና ሁሉም የበኩሉን አስተዋጽኦ ካደረግን ለውጡ ይሳካል የሚል ነገር ስለሚነሳ እዚህ ላይ እንደው እንደ ውይይታችን ማጠቃለያ የምትሰጠው አስተያየት ካለ።
በጣም ጥሩ ነጥብ ነው ሀብታሙ ያነሳው። ኢትዮጵያ ውስጥ አንዱ ትልቁ ችግራችን እዛ ጽሁፌም ላይ እንደጠቀስኩት ከመንግስት ጋር በእንቢተኝነት ትንንቅ ውስጥ የገባውን ኃይል ከጠቅላላው ህዝብ አንጻር ብታየው የጠቅላላውን ህዝብ ቁጥር 5% አይሞላም። አሁን ያሉት ታጣቂ ኃይሎች እንደው በመቶ ሺህ እንኳን የሚቆጠር ኃይል mobilize ማድረግ አይችሉም። 1 ሚሊዮን ዝም ብለህ እንኳን አንዳንድ ሚሊዮን ታጣቂ ያላቸው ብለህ እንኳን በጣም አጋነህ የውሸት ብታመጣው እንኳን still የዛን የጠቅላላውን ህዝብ እንትን አይደለም እና 30 40 ሺህ የሚጠጉ ወይም 20 ሺህ እንደዚህ የሚጠጋ ኃይል ይዘው የሚነቃነቁ ትጥቅ ትግል ውስጥ ያሉ አሉ። ወደ ተቃዋሚ ፓርቲዎች ደግሞ ስታይ አባላቶቻቸው በመቶ ሺዎች እንኳን ቢቆጠሩ የሁሉም ተቃዋሚ ፓርቲዎችን ሰብስበህ አባላቶቻቸውን ብትወስደው ምናልባት 1 ሚሊዮን 2 ሚሊዮን ቢሆኑ ነው። የአገዛዝ ስርዓቱ ደሞዝ የሚከፍለውን የቀበሌ ሰራተኛ ሁሉ እንደ አባል ስለሚቆጥር እሱ ችግር የለውም እና ስለዚህ የሀገሪቷ 5% የሚሆነው ሰው ነው ፖለቲካ፣ ሰብአዊ መብት፣ ሲቪክ ማህበር፣ ሚዲያ ምናምን ውስጥ ገብቶ በሀገሪቷ የፖለቲካ ዕጣ ፈንታ ላይ obsessed ሆኖ ከመብሰክሰክም ባለፈ በድርጊት የሚገለጽ እንቅስቃሴ ውስጥ የገባው እንቅስቃሴው በቂ ነው በቂ አይደለም፣ ልክ ነው ልክ አይደለም የሚሉት ለውይይት ክፍት እንደሆነ ነው። የተቀረው ሰው በዝምታ ተመልካች ነው። በደሉን እየዋጠ ከዳር ቆሞ አሸናፊውን የሚጠብቅ ነው። ባታስታውሳለህ ታላቁ ሩጫ ላይ የአዲስ አበባ ወጣቶች እየመጡ ነው እየመጡ ነው የሚል የሆነ የታሰሩ ወጣቶች ነበሩና የሆነ ኃይል ያው እየመጣልን ነው ብለው ፋኖችን ነው እዛ ላይ የሚመጣ ኃይልን የሚጠብቅ ህዝብ ነው። ለውጥ ይፈልጋል። በደሉ አንገሽግሾታል። እኛን እንኳን እኔ አሁን በግሌ የሆነ ነገር ዝም ስትል አትጮህም ወይ ይልሃል። ያው ምንም የማያደርገው ሰውዬ ምንም ፌስቡክ ላይ በስሙ እንኳን ስሙንና ፎቶውን እንኳን የማያሳይ ሰው በደንብ አልጮክም ለዚህ ጉዳይ ዝም አልክ ይልሃል። ከዛ ደግሞ ምንም የማያደርገው ሰውዬ የአንተ የጩኸት መጠን ያንስበታል። እንዴት እንዲህ አታረግም፣ ለምን እንደዚህ አታረግም እያለ ይፈርጅሃል፣ ይተችሃል። ስለዚህ መተቸት ቀላል ነው እና ከዛ ይልቅ በቲክቶክ በምን በዋልቱ ላይ ጊዜውን የሚያጠፋው ሰው ቁጥር ብዙ ነው እና በእንዲህ ያለ ሀገር ውስጥ ለህዝብ የሚፈልገው አይነት ለውጥ ሊመጣ ይችላል። በትጥቅ ትግልም በምንም በሆነ ነውጥም ጥቂቶች ነውጥ ፈጥረው ምንም ሊመጣ ይችላል። ህዝብ የሚፈልገው ለውጥ ግን በቀላሉ ሊመጣ አይችልም። ምክንያቱም አብዛኛው ህዝብ የክስተቶቹ የትግሉ የምኑ ዳር ተመልካች ነው። Vote ያረገልህ ያረክለት አንተ የመረጥከው የፖለቲካ መሪህ በአንተ ምክንያት ለአንተ ብሎ ሲታሰር ፊትህን የምታዞር ከሆነ አዳዲስ ታጋዮችም ሊመጡ አይችሉም። በምርጫ 97 የምርጫ የቅንጅት ሰዎች ተጠራርገው የሲቪክ ማህበራት አመራሮች ሳይቀሩ ልክ ሲታሰሩ ህዝባዊ ንቅናቄው አቆመ። በቃ ሰው ወደየስራው ገባ፣ ረስቷቸው ወደየስራው ገባ። እነሱ 3 ዓመት 2 ዓመት ላሽቀው ወጡ። የጥሩ ማአት ምሳሌ ስላለ ነው። የነ ጀዋር ጥሩ ምሳሌ ነው። የነ እስክንድር ልክ ሲታሰሩ ያ አብሮ በደህናው ጊዜ ሁሉ አለው ከጎን የሚለው ሰው ይረሳህና ወደ ራሱ ህይወት ይገባል። ስለዚህ አብዛኛው ሰው አሸናፊን የሚጠብቅ ተመልካች ነው የሆነው በሀገሩ ጉዳይ። እና ለዛ ነው ይሄ ትጥቅ ትግሉ violent ነው፣ አውዳሚ ነው፣ በጣም ኋላቀር የሆነ የፖለቲካ ትግል መንገድ ነው። ምርጫ ስታጣ፣ ስትገደድ፣ ሌላ አማራጭ ሲጠፋብህ ጥቂት ሰዎች ገብተው የሚታገሉበት ነው። ይሄ የሲቪል የሰለጠነው መንገድ ግን ለሁሉም ሰው ክፍት ነው። ድፍረትና በጉዳዩ ላይ ማመን ለእውነት ለመቆም መድፈርን ብቻ ነው የሚጠይቀው። እና እንዴት አንተን የሚያክምህ ዶክተር እኔ እኮ የምበላው የለኝም አንተን አክሜ ስወጣ እራባለሁ ብሎ ሲያምፅ እንዴት አብረው አትቆም? ነገ መምህራኖች ቢያምፁ አስተማሪዎቻችን ተርበዋል ብለው ተማሪዎች አብረዋቸው ይቆማሉ ወይ? እንዲህ አይነት ማህበረሰብ አለን ወይ ስትል እሱን የሚያሳይ ነገር አይደለም ያለው። ከተወሰኑ አስርት ዓመታት በፊት ግን በሌላ ዓለም ጉዳይ ሁሉ ተነስቶ አመፅ የሚያምፅ የዩኒቨርሲቲ ተማሪ የነበረበት ሀገር ነው። መንግስት የሆነ ነገር አረገ ሲባል የአባቶቻችንን ድምፅ መልሱ ብሎ በመላ ሀገሪቱ ሰልፍ የወጣው የ97ቱን ንቅናቄ አመፅ ያስነሳው የዩኒቨርሲቲ ተማሪ ነው። አሁን እንኳን ለአባቶቹ የድምፅ ለወላጆቼ የምርጫ ድምፅ አይደለም ዳቦ ቢከለክለው መንግስት እርቦኛል ብሎ ሰልፍ የሚወጣ ወጣት ያለ አይመስለኝም። ይኸው ምንም ነገር እያየን አይደለም። ስለዚህ በብዙ አደጋ ውስጥ ነው ያለነው እንደ ማህበረሰብ። ግን ዞሮ ዞሮ የተደራጁ የፖለቲካ ኃይሎች ይሄን አማራጭ እንደ ዋነኛ የትግል ስልት ካልወሰዱት እንዳልከው ህዝብን ማደራጀት አሁን ባለው የኢትዮጵያ ሁኔታ በጣም ፈታኝ ነው።
ከልብ አመሰግናለሁ ያሬድ። እንግዲህ ዘግይታችሁ የገባችሁ አድማጮቻችን የህብር ሬዲዮ ቤተሰቦች ካላችሁ ስንወያይ የቆየነው ከአቶ ያሬድ ኃይለማርያም የቀድሞ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተርና የሰብአዊ መብት ተሟጋች ነው። እንግዲህ ወደፊትም በሌሎች ዓለም አቀፍ መድረኮች ጭምር እንደምናይ ተስፋ አድርጋለሁ። ጊዜን ወስደህ ለሰጠህን ማብራሪያ ከልብ አመሰግናለሁ። ይልመድብህ፣ እግዜር ይስጥልኝ።
እግዜር ይስጥልኝ ሀብታሙ። እኔም አመሰግናለሁ እድሉን ስለሰጠኝ።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት ጋብዛለሁ። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።